ኦሪት ዘፍጥረት ምዕራፍ 19። የሰዶም ኃጢአት። ሁለቱም መላእክት በመሸ ጊዜ ወደ ሰዶም ደረሱ። ሎጥም በሰዶም ከተማ በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሣ፣ ፊቱንም ወደ ምድር ደፍቶ ሰገደላቸው። አላቸውም፣ ጌቶች ሆይ ወደ ባሪያችሁ ቤት ገብታችሁ እደሩ፣ እግራችሁንም ታጠቡ፣ ነገም ማልዳችሁ መንገዳችሁን ትሄዳላችሁ። እነርሱም በአደባባዩ እናድራለን እንጂ አይሆንም አሉት። እርሱም ግድ አላቸው። ወደ እርሱም አቀኑ፣ ወደ ቤቱም ገቡ። ቂጣንም አስጋገረላቸው፣ እነርሱም በሉ። ገና ሳይተኙም የዚያ ከተማ ሰዎች ታናሹም ታላቁም ቤቱን በአንድነት ከበቡት። ሎጥንም ጠርተው እንዲህ አሉት፣ በሌሊት ወደ አንተ የገቡት ሰዎች ወዴት ናቸው? እናውቃቸው ዘንድ ወደ እኛ አውጣቸው። ሎጥም ወደ እነርሱ ወደ ደጅ ፊት ለፊት ወጣ፣ መዝጊያውንም በስተኋላው ዘጋው። እንዲህም አላቸው፣ ወንድሞች ሆይ ለእናንተ አግባባችሁ አይደለም፣ በእነዚህ ላይ ክፉ አታድርጉ። እነሆ ወንድ ያላወቁ ሁለት ሴቶች ልጆች አሉኝ፣ እነርሱን ላውጣላችሁ፣ እንደ ወደዳችሁ አድርጓቸው። በእነዚህ ሰዎች ብቻ ምንም በደል አታድርጉ፣ እነርሱ በቤቴ ጥላ ስር ገብተዋልና። እነርሱም ወዲያ ሂድ፣ ከእኛ ጋር ልትኖር መጣህ እንጂ ልትገዛን አይደለም። አሁንም ከእነርሱ ይልቅ አንተን እናሰቃይሃለን አሉት። እጅግም ተጋፉት፣ የደጁንም መዝጊያ ለመስበር ቀረቡ። እነዚያም ሰዎች እጃቸውን ዘርግተው ሎጥን ወደ እነርሱ ዘንድ ወደ ቤት ስበው አስገቡት። መዝጊያውንም ዘጉት። በቤቱ ደጃፍ የነበሩትንም ሰዎች ከታናሾቻቸው ጀምሮ እስከ ታላቃቸው ድረስ ዓይናቸውን አሳወሯቸው። ደጃፉንም ሲፈልጉ ደከሙ፣ አጡትም። ሎጥ ሰዶምን ትቶ እንደወጣ። እነዚያም መላእክት ሎጥን አሉት፣ ከዚህ ሌላ ማን አለ? አማችም ቢሆን ወንድ ልጅም ቢሆን ሴት ልጅም ብትሆን በዚህ ከተማ የምታውቀው ወዳጅ ቢኖርህ ያለህን ሁሉ ከዚህ ስፍራ አስወጣቸው። እኛ ይህችን ስፍራ እናጠፋታለን፣ ጩኸታቸው በእግዚአብሔር ፊት ትልቅ ሆኗልና እናጠፋቸው ዘንድ እግዚአብሔር ልኮናል። ሎጥም ወጣ፣ ልጆቹን ለሚያገቡት ለአማቾቹም አላቸው፣ ተነሱ፣ ከዚህች ስፍራ ውጡ፣ እግዚአብሔር ይህችን ከተማ ያጠፋታልና። ለአማቶቹ ግን የሚያፌዝባቸው መሰላቸው። ጎህም በቀደደ ጊዜ መላእክት ሎጥን ተነሳ፣ ሚስትህንና ከዚህ ያሉትን ሁለቱን ሴቶች ልጆችህን ውሰድ፣ አንተም በከተማይቱ ሰዎች ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበር። እርሱም በዘገየ ጊዜ እነዚያ መላእክት የእርሱን እጅ የሚስቱንም እጅ
የሁለቱን ሴቶች ልጆቹንም እጅ ይዘው አወጧቸው።
እግዚአብሔርም ራርቶላቸዋልና። ወደ ሜዳም በወጡ ጊዜ እንዲህ አሉት፣ ራስህን አድን፣ ወደ ኋላህም አትመልከት፣ አንተንም መከራ እንዳታገኝህ በዚህች አገር በዳርቻዋና በተራራዋ አትቁም። ሎጥም አላቸው፣ ጌቶች ሆይ በጄ አሉኝ። እነሆ ባሪያህ በፊትህ ምሕረትህን አግኝቼ እንደሆነ ሰውነቴንም ታድናት ዘንድ ቸርነትህን አብዝተህልኝ እንደሆነ መከራ አግኝቶኝ እንዳልጠፋ ወደ ተራራ ሸሽቼ ራሴን ማዳን አልችልም።
እነሆ ይህች ከተማ ወደ እርሷ ሸሽቶ ለማምለጥ ቅርብ ናት፣ እርሷም ትንሽ ናት። ነፍሴን ለማዳን ወደ እርሷ ሸሽቼ ራሴን ላድን፣ ሰውነቴም ከዳነች ትንሽ አይደለችም። እርሱም አለው፣ ስለ እርሷ የነገርኸኝ ያችን ከተማ እንዳላጠፋት እነሆ እንዳልኸን ልመናህን ተቀብያለሁ። እንግዲህ ፍጠንና በዚያ ራስህን አድን፣ ወደዚያ እስክትደርስ ድረስ ምንም አደርግ ዘንድ አልችልምና። ስለዚህም የዚያች ከተማ ስም ሴጎር ተባለ። የሰዶምና የገሞራ መጥፋት። ፀሐይ በምድር ላይ ወጣች፣ ሎጥም ወደ ሴጎር ገባ። እግዚአብሔርም በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትን ዲን አዘነበ። እነዚያም ከተሞች በዙሪያቸው ያለውንም ሁሉ በከተማቸው የሚኖሩትንም ሁሉ የምድሩንም ቡቃያ ሁሉ ገለበጠ። የሎጥም ሚስት ወደ ኋላዋ ተመለከተች፣ የጨው ሐውልትም ሆነች። አብርሃምም በእግዚአብሔር ፊት ቆሞ ወደ ነበረበት ስፍራ ለመሄድ ማልዶ ተነሳ። ወደ ሰዶምና ገሞራ ወደ አውራጃዎቿም ሁሉ ተመለከተ።
እነሆም ነበልባል ከምድር እንደ ምድጃ ጢስ ሲወጣ አየ።
እግዚአብሔርም እነዚያን ከተሞችና ሎጥ የሚኖርባቸውን አውራጃዎች ሁሉ ባጠፋ ጊዜ አብርሃምን አሰበው፣ ሎጥንም ከጥፋት መካከል አወጣው። የሞዓባውያንና የአሞናውያን መወለድ። ሎጥም ከሴጎር ወጣ፣ ከሁለቱም ሴቶች ልጆቹ ጋር በተራራ ተቀመጠ። በሴጎር መቀመጥን ፈርቷልና እርሱና ሁለት ሴቶች ልጆቹ በዋሻ ተቀመጡ። ታላቂቱም ታናሺቱን አለቻት፣ አባታችን ሽማግሌ ነው፣ በምድርም ሁሉ እንዳለው ልማድ ሊገናኘን የሚችል ሰው በምድር ላይ የለም። ነይ አባታችንን ወይን እናጠጣውና ከእርሱ ጋር እንተኛ፣ ከአባታችንም ዘር እናስቀር። በዚያችም ሌሊት አባታቸውን ወይን አጠጡት። ታላቂቱም ገባች፣ በዚያችም ሌሊት ከአባቷ ጋር ተኛች። እርሱም ስትተኛም ስትነሳም አላወቀም። በነጋውም ታላቂቱ ታናሺቱን አለቻት፣ እነሆ ትናንት ከአባቴ ጋር ተኛው፣ ዛሬ ሌሊት ደግሞ ወይን እናጠጣው፣ አንቺም ግቢ ከእርሱ ጋር ተኚ፣ ከአባታችንም ዘር እናስቀር። አባታቸውንም በዚያች ሌሊት ደግሞ ወይን አጠጡት። ታናሺቱም ገብታ ከአባቷ ጋር ተኛች። እርሱም ስትተኛም ስትነሳም አላወቀም። የሎጥም ሁለቱ ሴቶች ልጆች ከአባታቸው ጸነሱ። ታላቂቱም ወንድ ልጅ ወለደች፣ ስሙንም ሞዓብ ብላ ጠራችው። ይህም ከአባቴ የወለድሁት ማለት ነው። እርሱም እስከ ዛሬ የሞዓባውያን አባት ነው። ታናሺቱም ደግሞ ወንድ ልጅ ወለደች፣ ስሙንም የወገኔ ልጅ ስትል አሞን ብላ ጠራችው። እርሱም እስከ ዛሬ የአሞናውያን አባት ነው።